ዋሴ።
በሚኖሩበት አካባቢ በማንነታቸው ተለይተው የሚታወቁ ናቸው እና ፍጅቱ የተካሄደባቸው ማንነታቸው ላይ ያነጣጠረ ነገር ለዚህ አስተርጓሚ ተርጅማን አያስፈልገውም። ይሄ ሆኖ እያለ አንዳንድ ሰዎች አሁን መርጦ አልቃሽ ምናምን እያሉ ያልሆነ moral equivalence ለመፍጠር ማለት ነው። ምን ነው በዚህ ቦታስ ሌሎች አልሞትም እንደ የሚል እግዚአብሔርን የካደ አስተሳሰብ፣ ከናዚዎች አጀንዳ ላይ የተቀዳ አስተሳሰብ ያራምዳል። እኔ እስከማውቀው፣ እኔ የዓይን ምስክር ነኝ። 55 ዓመት ነው ጋዜጠኛነት፣ የዓይን ምስክር ነው። ላለፉት 30 ዓመታት በዚህ ሁኔታ የሚፈጀው የአማራ ሕዝብ ነው።
እንዲህ የተለወጠ ሁኔታ በሌለበት ጉዳዩ ቋሚዎችም ሟች በመሆናቸው እጅጉኑ አዝኛለሁ ይላል ጋዜጠኛው።
ሐዘኔን የምገልጸው አሁን ለሞቱት አይደለም። ከኔ በፊት የገለጹ ብዙ አሉ። ቀጥለው ለሚሞቱት ነው ሐዘኔን የምገልጸው። በቁም እየሰሙኝ ማለት ነው። ምንም የተለወጠ ሁኔታ የለም። Same thing፣ እነዚህ ሰዎች እንደገና ደሙን ጠርገው ምኑን ጠርገው ሀ ብለው ወደ እርሻ፣ ወደ ሱቅ፣ ወደ ምናምን ይሄዳሉ። Until it happens again። አሁን እነሱ ናቸው በቁም የሚሰሙኝ። እንደ ወንድም እንደ ወገን በጣም አዝናለሁ።
ሁሉም በእኔ ዘመን ሀገሪቱ ገነት ናት የሚል አስተሳሰብ የኢትዮጵያ መንግስታት ባህሪ ነው የሚለው አለምነህ፣ የደርግ መንግስት አፈናቅሎ እዛ ያሰፈራቸው አማሮች የትላንቱ ሳይበቃቸው ዛሬ በተደጋጋሚ ገፈት እየቀመሱ ቀጥለዋል ይላል።
ልክ ይሄ ባህላችን ነው። የኢትዮጵያ መንግስታት በሙሉ ሁሉ ነገር በእኛ ጊዜ ገነት ሆነ የሚል ነገር ስላላቸው ለዛ ፕሮፓጋንዳ ሲል በዋነኛነት ከቀያቸው፣ ከአካባቢያቸው፣ ከማህበራዊ ትስስራቸው ባዶ መሬት ነው፣ እዚህ ላይ አልሙና ኑሩ፣ ረሃብን በዚህ እናጥፋ ብሎ በግድ ቀና ብዬ ባየው ሰማዩ ቀለለኝ፣ አንተንም እንደ ሰው ወሰዱ መሰለኝ ብሎ ያለ ህዝብ ነው። አሁን ደግሞ እነዚህ ሽንኩርትና ጎመን ሽጠው የሚያድሩ ሰዎች አሁን እየተፈጁ ነው ያሉት። በዛ መንገድ ከሰፈራ የወጣ ህዝብ አሁን የዓለም ሚዲያዎች እየዘገቡት ያለው ምንድን ነው? Like chickens፣ እንደ ጫጩት።
አካባቢው በተደጋጋሚ ዘር ተኮር ጥቃት የሚፈጸምበት እንደመሆኑ መከላከያ ሰራዊት ማድረግ የሚገባውን ቅድመ ጥንቃቄ መተግበር እንደነበረበት አውስቷል።
ሊፈጸምባቸው አይገባም። በተፈጸመም ጊዜ ደግሞ ቢያንስ የኢትዮጵያ አቪዬሽን፣ የኢትዮጵያ አየር ኃይሉ ስራ ነው መሆን ያለበት። ብዙ ተንቀሳቃሽ ነገሮች አሉ፣ ከፍጥነት ጋር ፈጥኖ ከመድረስ ጋር የተገናኙ ነገሮች። እነዛን ነገሮች የማያደርግበት ምክንያት ገዳይ ገዳይ ነው። ሰላማዊ ህዝብ የሚገድል ከሆነ እና ሰላማዊ ህዝብን በመግደል እንደ አንዳች ግብ አድርጎ የሚቆጥር ከሆነ ራስን ከእሱ ጋር associate የምታደርግበት ምክንያት ምንድን ነው? ወንድሜስ ቢሆን።
ጋዜጠኛው ሁላችንም ኃላፊነታችን ባለመወጣታችን ነው ይህ የተፈጠረው። እናም ኃላፊነት ያለባቸው አካላትና መንግስት ኃላፊነታቸውንና ግዴታቸውን ሊወጡ ይገባል ብሏል።
አሁን የተፈጠረ incident አይደለም። በየትኛውም የሰው ልጅ ታሪክ ውስጥ አንድ ዓመት፣ 2 ዓመት pattern ካየን ከኔና ከአንተ በተሻለ pattern ማየት የሚችሉ፣ ከኔና ከአንተ በተሻለ ነገሮችን መተንተን የሚችሉ፣ ይሄ ሄዶ ሄዶ ምን ማለት ነው ማለት የሚችሉ የሉም። አሜሪካ ውስጥ ታጉረው አይገኙም። አውሮፓ ውስጥ ታጉረው አይገኙም። እነዚህ ሰዎች በሆነ መንገድ ተደራጅተው ካይሮ ሊያናገሩ አይችሉም። ፖለቲካ ሊጫወቱ አይችሉም። እና መንግስትም ይሄን ነገር የ full time ስራ ያድርገው ነው የምለው። ገብቶሃል? ብዙ ፕሮጀክቶች አታስቀምጥ ነው የምለው መንግስት ነው። እነዚህ አይነት ነገሮች መሰረታዊ ናቸው። መሰረታዊ መፍትሄ የሚፈልጉ ናቸው። ተከታታይ ወጥ የሆነ ስራ መሰራት አለበት።